ስመጣ ውስጤ ፈርቶ ነበር፣ ግን በኋላ ያለው ነገር ተቀይሮ አገኘ።
ኢትዮጵያን እንደማናውቃት ነው understand ያደረኩት እኔ። ምክንያቱም አገራችን ላይ ተወስነናል ብዬ ነው የማስበው።
ትውልዱንም አይምሮ እንቀይራለን፣ ከኛ ኋላ ለሚመጡት generation ምሳሌ እንሆናለን ብዬ ገምታለሁ።
አንድ ሰው አገርን ሊለውጥ የሚችለው አስተሳሰቡ ጤነኛ ሲሆን።
በጎ ፈቃደኝነት እውቀት አይፈልግም፣ ገንዘብ አይፈልግም። ግን ምንድን ነው ነፃ ሆነን መሰጠት ይፈልጋል።
የበጎነት ተግባር ምንም አይነት የግል ጥቅም ወይም ክፍያ ለማግኘት በማሰብ የሚከወን አይደለም። ክፍያው በበጎነታቸው ሌሎች ከችግራቸው ሲፈወሱ በማየት የሚጎናጸፉት ውስጣዊ ሐሴት እንጂ። ከበጎነት የሚገኘው ትሩፋት ለሰጪው መንፈሳዊ እርካታ፣ ለተቀባዩ ደግሞ የወገን አለኝታነትን ፍንትው አድርጎ በማሳየት ወደር የለሽ ያደርገዋል። ይህን ታላቅ ተግባር ለመከወን ታዲያ ብዙ ገንዘብ፣ የተለየ እውቀት ወይም ዝናን አይሻም። መሰረቶቹ ከልብ የመነጨ ፍላጎትና ቀና አመለካከት ብቻ ናቸውና። ኢትዮጵያ ከ70% በላይ ወጣት የሰው ኃይል ቢኖራትም ይህን ትልቅ ሀብት ስርዓት ባለው መልኩ አቀናጅቶ በበጎ ፍቃድ አገልግሎት ማሳተፍ ባለመቻሉ ሀገሪቱ ከዘርፉ ልትጠቀምበት ይገባ የነበረ ትልቅ ሀብት ባክኗል። አሁን ግን ጊዜው የደረሰ ይመስላል። በሀገሪቱ በሁሉም አካባቢዎች የሚገኙ ከከፍተኛ የትምህርት ተቋማት በልዩ ልዩ መስኮች የተመረቁ ወጣቶችን በተቀናጀ መልኩ የማህበረሰብ የበጎ ፈቃድ አገልግሎት መስጠት የሚችሉበት ስርዓት በሰላም ሚኒስቴር በኩል ተመቻችቷልና። የማህበረሰብ የበጎ ፈቃድ አገልግሎት በሀገሪቱ ለመጀመሪያ ጊዜ ስርዓት ተበጅቶለት ወጣቶችን ለማሳተፍ የሚያስችል ዝግጅት በሰላም ሚኒስቴር ሲከናወን ቆይቷል። ፕሮግራሙ የሀገሪቱን ወጣቶች እርስ በርስ በማስተዋወቅ ለብሔራዊ መግባባት፣ ለሕዝቦች ሰላምና ለማህበራዊ ትስስር ብሎም ለሀገር ግንባታ ጉልህ ድርሻ እንደሚኖረው ግብ ተጥሎበታል። ለዚህም በተለያዩ ክልሎች የሚገኙና ከከፍተኛ የትምህርት ተቋማት የተመረቁ ፈቃደኛ ወጣቶች ለሕዝባቸው የበጎ ፈቃድ አገልግሎት ማበርከት የሚያስችላቸው ክህሎትና በስብዕና ግንባታ ላይ ያተኮረ ስልጠና ሲሰጥ ቆይቷል። በ19 ዩኒቨርሲቲዎች ሲሰጥ በቆየው በመጀመሪያው ዙር ስልጠና 10,084 ወጣቶች ተሳትፈዋል። ስልጠናው ከተካሄደባቸው ዩኒቨርሲቲዎች መካከልም የሐዋሳ ዩኒቨርሲቲ አንዱ ነው። አገልግሎቱ በሀገሪቱ አዲስ እንደመሆኑ ወጣቶቹ ከየአካባቢው ለስልጠናው በተጠሩበት ወቅት የተለያዩ አሉታዊ ስሜቶችን መፍጠሩ አልቀረም። ምንም እንኳን የኋላ ኋላ ግምታቸውና እውነታው ለየቅል ቢሆንም።
የሆነ ወደ ጦር ሜዳ እንደሚወስደን፣ ስለ ጦር፣ ስለ ፖለቲካ እንደምናጠና ነው መጀመሪያ ላይ እንደምንሰለጥን የገመት ነው ማለት ነው። እና በጣም ነበረ የተቸገርኩት መጀመሪያ አካባቢ ለ2 ቀን ወደዚህ ለመምጣት። እና እዚህ ከመጣ በኋላ ያገኘሁት በጣም ደስ የሚል ነገር እኔ ራሴ ከገመትኩት ነገር ጋር የሚገናኝ ነገር አይደለም። ጥሩ ትምህርቶችን አግኝቻለሁ እዚህ ከመጣው በኋላ። ያ የነበረኝ መጀመሪያ ላይ የነበረኝ አመለካከት እንዲቀየር ወዲያው 3 ቀን 2 ቀን የሚለውን ነገር ቀይረን even ባላለቀ ስልጠናው ቢቀጥል የሚል ነገር ነው የተሰማኝ ማለት ነው።
Yannara qajeelshu kuni ani ka'ichi daa'yara woxi loonsayiha laweenna.
እኔ መጀመሪያ ብር የሚሰጠኝ መስሎኝ ነበር። ስራ ነበር የምፈልገው። ነገር ግን ከመጣሁ በኋላ ስልጠናውን እየወሰድኩ ስቆይ ያልጠበቅኩትን ነገር ነው ያገኘሁት። በጣም ነው ደስ ያለኝ። ተመችቶኛል።
Fulli gedensoonni looso loose kae birru hee'naha laweenna daa'ya dawummoha ikkanni.
እኛ ቤትን conceive የምናደርግበት መንገድ፣ የምናስብበት መንገድ እንደየሁኔታው ይለያያል ማለት ነው።
እኔ ሲጀመር እንደመጣሁኝ ልሄድ አስቤ ነበር። ከዚህ እንደመጣሁኝ በቃ ሄዳለሁ ብዬ ምንድን ነው እኔ አልገባኝም። አንዳንዶቹ እንኳን ጦር ሜዳ ምናምን ሊያስገቡን ነው እያሉ ነበር።
Sodaan keenya inni tokko haala biyyattiitiin wal qabatee waa'ee
ስመጣ ከፖለቲካ ጋር የተያያዘ ነገር መስሎኝ ነበር። እዚህ ከመጣሁ በኋላ ግን ከፖለቲካ ጋር የተገናኘ አልነበረም። ስልጠናው የተለያዩ ጉዳዮችን የያዘ በመሆኑ በጣም ደስ ይላል።
Akkasitti qabadhee jira.
ቀድመን business plan አዘጋጅተን በየ group ኣችሁ business plan የምትሰሩበት exercise ይኖረናል።
አንደኛ የሀገሪቱ ነባራዊ ሁኔታ በጣም አስቸጋሪ ስለነበር የት ነው የምትሄድ? አትሄድም፣ መከላከያ ነው የሚወስዱ፣ ሌላ ቦታ ነው የምትሄድ፣ ጥሩ አይደለም ምናምን ተብዬ እኔ ግን አይቻልም፣ በቃ እኔ መንግስት የጠራኝ እኔን ተፈልጌ ከቶም ተፈልጌ እንዴት እቀራለሁ ምናምን ብዬ ከዛ በኋላ ወደ አጋጣሚ የሆነች ሰርግ ነገር ነበረች። አችን ነገር ሰርጓን ተውኩና ስመጣ ውስጤ ፈርቶ ነበር፣ ግን በኋላ ያለው ነገር ተቀይሮ አገኘሁት።
ብዙ የስራ እድል መፍጠር እንችላለን፣ እያንዳንዱ ሰው ማለት ነው።
Okay.
ጊዜው ደግሞ competition ስለሆነ ቢያንስ የተሻለ ውጤት ይገኛል ብዬ የማስበው በባርና ሬስቶራንት።
Weakness ላይ financial
አንዳንዱ እንደምታ ስራ ቅጥርም ሆኖ ሰላም ሚኒስቴር ደህንነት በስሩ አለ፣ እሱን ነገር ሊሰራ ሊያስቀጥረንና በየአካባቢያችን መድቦ የመረጃ አካል ሊያደርገን ነው የሚል አለ። መንግስት ለምርጫ ሊያዘጋጀን ነው፣ የእሱ ደጋፊ አድርጎ ሊያስገባን ነው የሚልም አለ። ብዙ የተለያዩ አመለካከቶች ነበሩ። እነዚህ አመለካከቶች በሂደት እየጠሩ እየጠሩ የመጡበት ሁኔታ ግን አሁን አለ።
በሚያገኘው አበል ሐዋሳ ላይ ፈታ ብዬ ሄዳለሁ ብሎ ነው በብዛት መጀመሪያ ላይ የመጣው። ግን ከ15 ቀን ከአንድ ሳምንት በኋላ ግን ያየነው ነገር እንደዛ አይደለም። ትርጉሙን ሲገቡ፣ ስልጠናው ላይ ሲገቡ ግን በጣም ተማርከው በጣም ደስ ብሏቸው still አርፍደው እንኳን ሲመጡ ልንቀጣቸው እናባራቸዋለን ስንል እንኳን በጣም ነው የሚደነግጡት። ለምን? ስልጠናው ምንነት ስለገባቸው፣ ስልጠናው ዓላማ እነሱ እንደተረዱት ሳይሆን ስለቀረ በጣም አሪፍ ነገር ነው አሁን ላይ ያየንባቸው ነገር።
እነዚህ የእኛ ትርኢቶች ናቸው ማለት ነው። እንግዲህ እኛ ለእኛ ዳቦ ተመራጭ ነው ብለን ነው የሰራ ነው። እናመሰግናለን።
ለስልጠናው የተመረጡት ርዕሰ ጉዳዮችና ለየት ባለ መልኩ መቅረቡ ደግሞ ወጣቶቹ ይዘውት በመጡት የተሳሳተ ግምት ምትክ ከፍተኛ ፍላጎትና ጉጉት እንዲያድርባቸው ትልቅ ድርሻ አበርክቷል።
የመጀመሪያው ስልጠና የተደረገላቸው life skill ላይ ነው። ህይወታቸውን እንዴት መምራት አለባቸው፣ ጓደኝነት እንዴት መያዝ አለባቸው የሚለውን ለህይወታቸው መሰረታዊ ጠቃሚ የሆኑ ነገሮችን ግንዛቤ እንዲሰጣቸው ነው የተደረገው። ቀጣይ media literacy ነው የገባነው። Media literacy ላይ ልክ ወጣቱ ለተለያዩ ሚዲያዎች፣ ማህበረሰቦች ፌስቡክ ላይ፣ ትዊተር ተጋላጭ ሆኗል። ይህንን እንዴት መጠቀም አለበት? እነዚህ ነገሮች ለምን ዓላማ ተደርገው ተፈጠሩ? እኛ ስንጠቀማቸው እነዚህን ነገሮች እንዴት አድርገን ነው መጠቀም አለብን የሚለውን ሰፊ ግንዛቤ ተሰጥቷቸዋል። ማህበረሰቡ ውስጥ ገብተው አገልግሎት እንዲሰጥ ብቻ ታሳቢ የተደረገ፣ ይሄም ደግሞ በቀጣይ ልጆቹ የስራ ፈጠራ ክህሎታቸውን አሳድገው ተፈላጊነታቸውን እንዲጨምር የማድረግ ስራ መንግስት እየሰራ እንዳለም የተረዱበት ሁኔታ እንዳለ ተረድተናል።
Common የሆነ ነገር በሁሉም ማህበረሰብ ውስጥ ወዳጄ ነህ፣ ይሄ ቤት እንዳንተ እንደ ራስህ ቤት አድርገው ብሎ ይቆጥራል።
መደበር የለም። መሀል መሀል ላይ የሚሰሩት ነገር አለ፣ እንቅስቃሴዎች አሉ። ተማሪዎች ራሳቸው ለምሳሌ ማዕድ ማጋራት አለ፣ ደም መስጠት አለ። እኚህ activity ዎች ቤተሰብ እንድንሆን አድርገውናል እና የስብዕና ግንባታ ነው። በቃ ማንም ሰው ራሱን እንዴት ግንባታ እንደሚፈጽም፣ ራሱን እንዴት መጠበቅ እንዳለበት ስለሆነ ለየት ያደርገዋል ብዬ አስባለሁ።
ይህን ሁሉ invest አድርጌ ይህን ሁሉ ብር አውጥቼ ችግኙ ባይሸጥልኝስ ብዬ ስጋት በውስጤ ካለ ይህም እንደ threat አድርገን ወስደነዋል። አመሰግናለሁ።
አሰልቺ እንዳይሆን በተቻለን መጠን በጣም ጥረት አድርገናል። አሰልጣኞቻችንም የሚመጡ ከላይ assign የሚደረጉ አሰልጣኞች ጥሩ ነበሩ። እንዴት አድርገን ነው ምንይዛቸው እንዳይሰላቹ እውቀት ይዘው እንዲወጡ። በመሀል በመሀል energizer አለ። አዳራሽ ውስጥ ብቻ ተወስነው አንድ ሰው የሚናገረውን ነገር ብቻ ይዘው አይደለም የሚወጡት። ከዛ ይወጣሉ፣ exercise ኦችን ይሰራሉ። ሰፋ ያለ የ exercise ጊዜ ነበረን።
ብዙ ችግኝ ስናመርት ኤክስፖርት በማድረግ business plan ኣችንንም በዛ ማሳደግ እንችላለን። አመሰግናለሁ።
Leenjii kanarratti dhufee wanni na gammachiise inni tokko isadha. Tokkoffaan
እዚህ ከመጣን ከአልጋ አነጣጠፍ ጀምሮ የተለያዩ activity ዎችን ስንሰራ ነበር። የተለያዩ ነገሮችን ስልጠና ያካትታል። ጠዋት ተነስተን ብሔራዊ የሕዝብ መዝሙር እንዘምራለን፣ ሰንደቅ ዓላማ እንሰቅላለን። በጣም ደስ ይል ነበር።
Gammachiisudha. Anis wanna baay'ee jaaladhe jechuudha.
ስልጠናው በጣም ደስ ይል ነበረ። በስልጠናዎቹ እኔ ካገኘሁት ነገሮች አንዱ ምንድነው የተለያዩ skill ኦች አግኝተንበታል። የተለያዩ እንትን የሆኑት ነገሮችን የወሰድነው ኮርሶቹ ማለት ነው። በራሱ የተሰጠን እንትን በጣም ደስ ይል ነበረ። ብዙ skill ጨምረንበታል።
ከጀመርንበት ቀን ጀምሮ የእውነት ነው የምልሽ ቀኑ እንዴት እንደሚሄድ ራሱ አናቅም። ምክንያቱም እዚህ ጋር የሚያሰለጥኑን ሰዎች ናቸው ወሳኝ ማለት ነው። ጠዋት ላይ ተነስተን ስፖርት የምንሰራው ነገር አለ፣ እሱም ለየት ያደርገዋል። Class ከገባን በኋላ ደግሞ ማንም ሰው የሆነ ተደብሮ እንዲቀመጥ አይፈለግም። ሁሉም ተነቃቅቶ በንቃት እንዲያዳምጥ ነው። የመጡትም ሰዎች ደግሞ ወጣት እንዴት መያዝ እንዳለበት ያውቃሉና የተለያዩ የየራሳቸውን የህይወት ልምዳቸውን ያካፍሉናል። እንደገና ደግሞ እዚህ በምንሰለጥንበት ሰዓት ማነቃቂያ አለ።
የሚሰጣቸውን ትምህርት እንዲሁ ሰምተው ብቻ እንዲሄዱ ሳይሆን የምናደርገው በ group በተለይ የ group ከፋፍለን የተማሩትን ነገር በተግባር እዛው እንዲሰሩት ነው የምናደርገው። አሳታፊ ስለሆነ የስልጠናው ባህሪ አሰልጣኙ ብቻ የሚያወራበት ሳይሆን እነሱም በ group በተግባር የሚሰሩት ስለሆነ የሚሰጣቸውን ስልጠና በሚገባ ከራሳቸው ጋር internalize አድርገው ነው ብቁ ሆነው እንዲወጡ የሚያደርጋቸው።
ጨለማው ለንጋት ስፍራውን ልቀቅ አትልቀቅ ሙግት የገጠሙበት በሚመስልበት፣ ፍጡራን የእንቅልፍ ሽልብታ ውስጥ በወደቁበት፣ አጥንትን ሰርስሮ የሚዘልቀው ቅዝቃዜ ሳይበግራቸው ዘወትር ከንጋቱ 11 ሰዓት በጎ ፈቃደኛ ወጣቶቹ በዩኒቨርሲቲው ቅጥር ከሚገኘው ማደሪያቸው በመትመም ቀስ በቀስ አንድ ላይ ይሰባሰባሉ፣ በጋራ ይንቀሳቀሳሉ፣ በጋራ ይሮጣሉ።
ማረግረግ አንድ፣ ሁለት፣ ሶስት ጠቀሜታ አለው። አንደኛ ጠዋት መነሳትን፣ ያው በጠዋት ወጣት ስለሆኑ በጠዋት ተነስቶ ምን ማድረግ እንዳለባቸውም የሚወስኑበት ነው። ሁለተኛ ነቃ ብሎ ትምህርታቸውን እንዲከታተሉ ያደርጋል። ሶስተኛ ደግሞ ሰዓት አጠቃቀም ላይ ሰዓታቸውን እንዴት manage አድርጎ ወደ class ትምህርት ይመጣሉ የሚለውን በዚህ እንትን ጠቀሜታ አለው።
ጠዋት እነሳለሁ። እንደተነሳውኝ ወደ ስፖርት እመጣለሁ። መጥቼ ደግሞ እንቅስቃሴ አድርጌ ሻወር ወስዳለሁ። ቀኔን እሁን አደርጋለሁ። የሚሰራቸውን ስራዎች confidence ይኖረኛል። የመነጋገር confidence፣ የመስራት confidence፣ የተለያዩ confidence ኦችን እቀበላለሁ። ያንኛው ደግሞ ስፖርት በመስራቴ ነው ያንን confidence የምወስደው። ያንን ነገሮች ደግሞ የምዳብረው ደግሞ ይህንን ስፖርት መቼም ቢሆን አላቆምም። ለምን በህይወቴ ውስጥ ይጠቅመኛል። የያዝኩት አንድ part ስፖርት ነው።
ከዚህ በፊት እንደዚህ ጠዋት ተነስቶ ስፖርት መስራትን አልለመድንም። እዚህ መተን ግን even መጀመሪያ አካባቢ ላይ ውጡ ምናምን ስንባል ትንሽ የሆነ እንትን ነበረና አሁን ላይ ግን በፍቅር ነው ጠዋት ላይ ስንነሳ እንደውም ሰዓቱ አልደርስ እያለን ነው በጉጉት ሰዓቱን እየተጠባበቅን የምንመጣው። እዚህ መተን እንቅስቃሴ ማድረጋችን ደግሞ ለራሳችን አንድ ጠቀሜታ ነው። በህይወታችን ላይ ነገ ለጤናችን ቢሆን ለተለያየ ነገር እንደሚጠቅመን እዚህ ጋር ደግሞ ከተለያዩ ሰዎች ጋር ስንገናኝ even ከወንዶች ጋር ወንዶችና ሴቶች አንድ ላይ ሆነን ነው የምንሰራውና እጅግ በጣም ደስ የሚል ነገር ነው ያለው።
ስፖርት ሜዳ ላይ የሚኖረው ሞራል ምናምን እና በዚህ ሁኔታ መሆኑ ስልጠናው በ dorm ሁኔታ መሆኑ ከ mindset ኡ ባሻገር ማለት ነው። አሁን እየሆነ ያለው በዙሪያችን ምንድን ነው? እውነት እንደሚባለው ነው ወይ? እውነት እዛ ኦሮሚያ ክልል ሁሉም ሰዎች እንደሚባለው ነው ወይ በሚዲያ የሚለውን የእውነት በትክክል በቃ መሬት ወርዶ ያየንበት ነገር ነው እና ጥሩ ይሆናል፣ ደግሞም ስኬታማ ይሆናል፣ ግብ ይመታል ብዬ ነው ተስፋ የማደርገው ለሀገራችን ሰላም።
የስልጠናውን ቆይታ ሳቢና አዝናኝ እንዲሆን ካደረጉት ተግባራት መካከል የኪነ ጥበብ ምሽት ተጠቃሽ ነው። ወጣቶቹ ተሰጥኦአቸውን በስልጠናው ከቀሰሙት እውቀት ጋር እያዋዙ ስለ በጎነትና አብሮነት የሚማሩበት ሌላ የእውቀት ማዕድ ሆኗቸዋል።
የሐዋሳ ዩኒቨርሲቲ ሰልጣኞች ውስጥ ከ30 በላይ ሰልጣኞች የቀይ መስቀል ደም ለገሳ ተደርጓል ብሎ ጓድ ሉቃስ በይፋ ተናግሯል።
ሰላም ሰላም፣ ውድ ተመልካቾቻችን፣ እንኳን ወደ በጎነት ለአብሮነት ስቴዲየም በሰላም መጣችሁ እያልን የዛሬን ዋንጫ ጨዋታ ቀጥታ የምናስተላልፍ ይሆናል። ከስፖርታዊ መረጃዎች ጋር ተስፍሽ ነኝ ከወላይታ ሶዶ። መሀል አከፋፋይ ዘረኝነቱ እየገባ ወድቋል፣ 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 ወድቋል። በሚገርም ሁኔታ ወድቋል። Wow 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 wow!
በብሔራዊ የወጣቶች የማህበረሰብ የበጎ ፈቃድ አገልግሎት በፈቃደኝነት ለመሳተፍ የሚያስችላቸውን ስልጠና በመከታተል ላይ ያሉት እነዚህ ወጣቶች ሐዋሳ የሚገኘውን የፍቅር ሐይቅ በጋራ አጽድተዋል። ይህም ለቆይታቸው ተጨማሪ ድምቀት፣ ለቀጣይ ስራቸው ደግሞ ልምድ የሚቀስሙበትን መደላደል ፈጥሮላቸዋል። ሌላው የአብሮነታቸው ማሳያም ሆኗል።
እኛ የመጣንበትም የበጎ ፈቃድ አገልግሎት እንደመሆኑ እዚህ ፍቅር ሐይቅ ላይ በጽዳት ዘመቻው መሳተፌ ትልቅ ደስታ ተሰምቶኛል። ይህም ደግሞ ወደፊት ለምንሰራቸውና ከወሰድነው ስልጠና ጋር ተያያዥነት ያለው ነገር ነው። አንዱ የበጎ ፈቃድ አገልግሎት ነው። ይሄ ፍቅር ሐይቅ ላይ ደግሞ መጥቼ እዚህ ትልቅ ሐይቅ ነው እና የከተማው ትልቅ መዝናኛ ነው። በዚህ መሳተፌ ደግሞ በጣም ደስታ ተሰምቶኛል።
Ani kawiicho xa daye hayiqete qaccera ወይ garbu qaccera
ዛሬ በሐዋሳ ሐይቅ በተካሄደው የጽዳት ዘመቻ ላይ በመገኘቴ ከፍተኛ ደስታ ተሰምቶኛል። እዚህ በመገኘቴ ያገኘሁትን ተሞክሮ ከዚህ በፊት በዚህ መልኩ ሲከናወን አይቼ አላውቅም። ከዚህ በኋላም በሚኖረኝ ጊዜ ማህበረሰቡን ለመጥቀም ያለኝ ተነሳሽነት ከፍተኛ ነው። ባገኘሁት ተሞክሮ ህብረተሰቡን ለማገልገል ዝግጁ ነኝ። ከዚህ በኋላም ማንም ሊያግደኝ አይችልም።
ከዚህ ስንወጣ ማህበረሰብ ውስጥ ስንቀላቀል እንደዚህ አይነት ስራዎችን እንሰራለን። እዚህ ላይ ተለማምደን በመሄዳችን ደግሞ በጣም አሪፍ ነው የሚሆንልን ማለት ነው ለኛ።
አፋር ነው፣ ከአፋር ብሎ በአማርኛ፣ ከአፋር ብሎ በአማርኛ።
ከዚህ በፊት የጽዳት ዘመቻዎችን አይቼ አውቃለሁኝ። የከተማ የጽዳት ዘመቻዎችንም የሰፈርም እና በዚህ የጽዳት ዘመቻ ያየሁት ማለት ነው ሁሉም እንደምታየው በእድሜ ክልል ተመጣጣኝና ወጣት ነው። በጣም ከፍተኛ የሆነ የኃይል concentration ያለበት ነውና ቅድም የትራክተር ቆሻሻ የሚያነሳውን ገንጥለን ማለት ነው ራሳችን በእጃችን ያዞር ነው። እንደምታየው ቦታው ጠባብ ነውና ወጣቱ በሰላም ላይ ጉልበቱን አውሎ ቢተባበር ማለት ነው ምን ያክል አስተዋጽኦ እንደሚያበረክት፣ ምን ያክል ነገሮችን በ positive እንደሚቀይር ያንን ነው እኔ እያሰብኩ የነበረው። እየሰራን ትራክተሩን ስናዞረው ነው የማስበው በጥሩ ላይ ብናውለው እኮ እና ብንተባበር እያልኩ ነው የነበረውና በጣም ነው የሚያስገርም ስሜት ነው የፈጠረብኝ።
በተለያዩ የሀገሪቱ አካባቢዎች በመሰማራት ማህበረሰቡን ለማገልገል በመዘጋጀት ላይ ያሉት ወጣቶች ከስጦታዎች ሁሉ የላቀውን ውድ ስጦታ ደማቸውን በበጎ ፈቃደኝነት በመለገስ ያሳዩት ተነሳሽነት ሀገራቸውንና ወገናቸውን ለማገልገል ያላቸውን ቁርጠኝነት ከወዲሁ ያስመሰከሩበት ሌላው አመላካች ተግባር ነበር።
ከዚህ በፊት እኔ ደም ሰጥቼ አላውቅምና ብዙ አጋጣሚም አላጋጠመኝም። እሱ ነው እንትን ያለኝ። ይሄ ደግሞ አጋጣሚ አሁን ሳገኝ በጣም ደስ ነው ያለኝ። ከእንግዲህም ወደፊትም ምንም ችግርም እንደማይገጥም ያውቃለሁ። አሁንም ሰጥቼ ያለውና ይኸው ወደፊትም እሰጣለሁ።
እንደ ወጣት የሚጠበቅብኝ ከተማርኩት ታሪክ ተግብሬ ማሳየት ፈልግ ነበር። ይሄ እድል ደግሞ በጎነት ለአብሮነት ይሄ ማህበረሰብ education session awareness ላይ በተሰጠው እድል ተጠቃሚ ሁኜ ደም ደግሞ በዚህ አጋጣሚ በመለገሴ ደስ ብሎኛል። በጣም ነው የማመሰግነው።
አሁን አራተኛ ነው የምለግሰው። ይህም ያንሳል እያልኩኝ ነው። መስጠት እስከቻልኩ ድረስ መስጠት አለብኝ ብዬ አጋጣሚዎችን ሁሉ በመጠቀም ያው ደም ለመለገስ ዝግጁ ነኝ።
ይህ ለ11ኛ ጊዜ ነው ደም የምለግሰው። ደም መለገስ ለእኔ ብዙ ጥቅም አግኝቼበታለሁ። Stress የሚባሉ ነገሮችን ያጠፋል። ደም መለገስ በራሱ ብዙ ጥቅም አሉት። ነጭ የደም ሴል እየተካ ስለሆነ የሚሄደው፣ ስለዚህ እኔ ጥቅም አግኝቼበታለሁ። አንደኛ የአእምሮ ትልቅ የሆነ satisfaction አለው። ሰው ሁነ ሰው መርዳት፣ ደም እንደመለገስ የሚያስደስት ነገር የለም። ምክንያቱም ከዚህ የበለጠ ስጦታ የለም። ሌላው ነገር በገንዘብ የሚገዛ ነገር ነው ብዬ ስንበተን ብዙ መልካም ነገሮችን ይዘን እንሄዳለን ብዬ አስባለሁ። ለ community የሚለው የሚጠቅመው እሱን ነው። እዚህ መጀመሪያችን ሂደን አናቆምም። ከዚህ ያለውን ነገር እዛ መተግበር አለብን። ማህበረሰቡን ማስተማር አለብን።
የሰልጣኞቹን ቆይታ ልዩ ካደረጉት ሁነቶች አንዱ ለበርካታ ዜጎች የስራ ዕድል በፈጠረው የኢንዱስትሪ ፓርክ ያደረጉት ጉብኝት ተጠቃሽ ነው። እንዲሁም በይርጋለም ከተማ በሚገኘው የአትክልትና ፍራፍሬ ማቀነባበሪያ ኢንዱስትሪ ያደረጉት ጉብኝትም ወጣቶቹ በሀገሪቱ እየተመዘገቡ ያሉትን ለውጦች በተግባር እንዲገነዘቡ በማድረግ ተጨማሪ መነቃቃትን ፈጥሮላቸዋል።
እንደ
ኢንዱስትሪያል ፓርክ ሄጄ በመጎብኘቴ በጣም ደስ ብሎኛል። ሀዋሳ በኢንዱስትሪያል ፓርክ ትታወቃለች፣ በተለያዩ ነገሮች ትታወቃለች እና እዛ ሄደን ብዙ ነገርን አይተን የመጣ ነው። ዛሬ ጠዋት ላይ ሁለት ነገሮችን የተረዳሁት፣ ኢንዱስትሪያል ፓርክ ውስጥ ብዙ ነገሮች እንደሚመረቱ፣ ስለ ሀገራችን ነገ ላይ ሌላ ሰው ቢጠይቀን እንዲህ እንዲህ አይነት ነገር አለ ብለን ለመናገርም ያደርገናል።
Achirratti ani ilaaluu danda'e tokkoffaan biyyattiin teenya waan akkana qabaachuusi.
ሐዋሳ ኢንዱስትሪያል ፓርክን ጎብኝተን ነበር። እዛ ሄጄ እስከ ዛሬ በአካል ያላየሁትን ነገር አይቻለሁ። ፓርኩ ከአፍሪካ ታዋቂ መሆኑን ሰምቻለሁ። እዚህ ከተማ ውስጥ ያሉ ወጣቶች ኢንዱስትሪ ፓርክ ውስጥ እንደሚሰሩም አውቄያለሁ። አገራችን እንደዚህ አይነት ደረጃ ላይ ደርሳለች፣ አድጋለች የሚለውን እንዳውቅም አድርጎኛል።
Keessi kiyya akkasitti qabatee jira. Baay'eellee itti gammadee jira. Ittis boonee jira.
ወጣቶቹ በዩኒቨርሲቲ ቆይታቸው ይከታተሉት የነበረው ስልጠና በአዳራሽ ውስጥ ብቻ የተወሰነ አልነበረም። የመኝታ ክፍል ድልድሉ በዘፈቀደ የተከናወነ ሳይሆን ከተለያዩ አካባቢዎች የመጡ ወጣቶችን በማሰባጠር እንጂ። ይህም አንዱ የሌላውን አካባቢ ባህል፣ ወግና ስርዓት የሚላመዱበትን አውድ ፈጥሮላቸዋል።
ከተለያዩ ጫፍ የመጡ ልጆችን አንድ ላይ በማሰባሰብ እርስ በርሳቸው እንዲገናኙ በማድረግ፣ even የ dorm የሚተኙበትን ምደባ ጭምር ከምዕራብ ጥግ የመጣውን ልጅ ከምስራቅ ጥግ ከመጣው ልጅ ጋር አንድ ላይ በማገናኘት፣ ከደቡብ የመጣውን ከሰሜን ከመጣው ጋር በማገናኘት፣ የካፍቴሪያም እንዲሁ የተለያዩ ነገሮችን ልጆቹ እርስ በርሳቸው እንዲተዋወቁ የማድረግ ትልቅ ስራ ነው በዚህ በእኛም በኩል የተሰራው።
እንደዛ አደረግነው። አንዳው ከስልጠናውም concept አንጻር እዚህ የተለየ ጥሩ ነገር ካገኙ፣ በማህበረሰቡ ውስጥም ከሄዱ በኋላ ደግሞ የተለያየ ግንዛቤ ከዚህ ይዞ ከጨበጡ መልካም ተግባር ይፈጽማልና ዝም ብሎ ከአንድ ክልል የመጡት በአንድ ክልል ላይ ምደባና ቦታ ማስቀመጥ መስጠት ትንሽ ለልጆቹም ለአገር ግንባታም ለቀጣይ ለሚኖረው ለመንግስት ለሚኖረው ፕሮግራም ጥሩ ስለማይሆን ሁሉንም በአንድ ላይ በመዋህድ ነው ድልድል ያደረግነውና በዛ መልኩ ነው ስልጠናውን ሲከታተሉ የነበሩት።
ቤተሰቦችን የሚያሸንፈው ሽማግሌዎች ከአካባቢ ሰብስቦ ወደ ቤተሰቦቿ ይልካል። ከዛም ቤተሰቦቿ
ነበር ኢንዱስትሪያል ፓርክ ሄደሽ ያየሽው ነገር ምናምን እንዴት ነበረ? አንድ ላይ ካደረጉም በኋላ ያለው ነገር በጣም ደስ ይላል። Even ከዚህ በኋላ ወይኔ ትንሽ ቀን ቢጨመር አብረን ብንቆይ የሚል ነገር ነው ያለው። Dorm ውስጥ በጣም ደስ የሚል ነገር ነው ያለው። የቋንቋ ልውውጥ አለ፣ የብሔር የባህል ነገር እንዴት ነው፣ በዓል እንዴት ነው የምታከብሩት፣ ሰርግ እናንተ ጋር እንዴት ነው፣ የለቅሶ ጊዜ እንዴት ነው ሰውን የምትጠያየቁት የሚል ነገር አለ። ደስ የሚል ነገር ላይ ነው ያለን።
እንደ እንቁጣጣሽ ማለት ነገር እንቁጣጣሽ እንደ ብለው እንደሚጨፈረው በሌላው ባህል በአማራ ባህል።
ለምሳሌ እሱ ከሲዳማ ክልል ነው የመጣ፣ የሲዳማን ክልል አንተ ክሩ ምናምን እያሉ ብዙ ቋንቋዎች እየተሻረ እየተደረገ፣ ወንድምም እንደዚሁ ከኦሮሚያ ክልል ነው የመጣ፣ የኦሮሚያ ክልል ባህልን ከወንድሜም ከአፋር የመጣው ባህላችን በጣም ደስ የሚል ፕሮግራም፣ ደስ የሚል ጊዜ ነበር ያሳለፍነው።
Dangummo saatera Oromiyunni dayino beetti no jaali'ya, Affaarete dayinohu no.
ከየክልሉ የመጣን በአንድ ዶርም መኖራችን ደስ ብሎኛል። ምክንያቱም እኔ ያላወቅኩትን ከወንድሜ እየተማርኩ፣ ከአማራ፣ ከኦሮሚያና ከአፋር ያለውን ባህል እየተማርኩ፣ የሲዳማን ባህል እያስተማርኩ፣ እነሱም ሳይሰለቹ ጥረት እያደረጉ እየጻፉ በመውሰድ እኔንም እያበረታቱ ይቆይተናል። የተሰማኝ ደስታ ከፍተኛ ነው።
Mitte ama ooso ikkine galati deerra marroommo yaate.
እኔ በተለይ እጽፋለሁ ሁሉ፣ ስምህ ማን ነው ማለት በሲዳመኛ፣ በኦሮመኛ ቁጥሮች ሁሉ ምናምን ብታዩ ማስታወሻ ደብተሬ ታየዋለሽ። ኬሪዮ ሚኒማኔ ምናምን ለመልመድ፣ ቋንቋውን ለመልመድ ማለት ነው። ባህል share እንደራረጋለን። እኔ ከኔ አካባቢ ያለውን ባህል at least ወይ አንድ ወይ ሁለት ወይ ሶስት ብነግራቸው ቢያንስ ግን አንዱን ያስቀራሉ፣ ጭንቅላታቸው ውስጥ ሊቀር የሚችል ማለት ነው። እኔም እንደዛው።
የተለያየ ባህል ነው ያለን። ባህላችንን እርስ በርስ share እያደረግን እንድንተዋወቅም ረድቶናል። እርስ በርስ እንኳን ምሳ ለመብላት ራሱ መለያየት ይከብደናል።
ከተለያዩ ቦታ የመጡት አሉ። እዛ ውስጥም ደግሞ ሙስሊም አለ፣ ኦርቶዶክስ አለ፣ ፕሮቴስታንቶች አሉ። ያንን ሁሉን ደግሞ ተቻችለን በፍቅር ነው የምንኖረው። በፍቅር እኔ ጋር ያለውን ባህል ለእነሱ አካፍላቸዋለሁ፣ እነሱ ደግሞ የእነሱን ያካፍሉኛል።
ኢትዮጵያን እንደማናውቃት ነው understand ያደረኩት እኔ። ምክንያቱም አገራችን ላይ ተወስነናል ብዬ ነው የማስበው። ከ comfort zone መውጣት መቻል አለብን። ከለመድንበት ማህበረሰብ ስንወጣ ነው ብዬ ነው የማስበው እና የሰዎችን ነፃነት አይቼበታለሁ። Most probably ነፃነታቸውን how much እንደሚጠቀሙት ለካ ተገድቦ ነው ያለው። Everything ወጣቱ ባለበት environment ተገድቦ ነው ያለውና ነፃነቱን ሲያወጣ ብዙ ነገር መጠቀም እንችላለን።
ይህን መሰሉ ስልጠና የወጣቶችን ስብዕና ከመገንባት ባለፈ ለሀገር ሰላምና እድገት የሚያበረክተው አስተዋጽኦ ከፍተኛ እንደሚሆን ይታመናል።
የተለያዩ አካላቶች በሚዲያ በሚለቁት ነገር ወጣቶች ብዙ እየተጠቁ ነበረ። እዚህ ከመጣን በኋላ ስለ social media እንዴት ነው social media ለምንድን ነው መጠቀም ያለብን፣ ለምንድን ነው ማዋል ያለብን የሚለውን ነገር በጣም እዚህ deeply ገብተው በጣም አስረድተውናል፣ አስተምረውናል፣ አስተሳሰባችንም እንዲቀየር አድርጓል ማለት ነው። ስለዚህ ከዚህ ወጥተን ማህበረሰቡ ውስጥ ስንቀላቀል እዚህ የተማርነውን ከዚህ የበለጠ ህዝቡንም የትውልዱንም አይምሮ እንቀይራለን። ከኛ ኋላ ለሚመጡት generation ምሳሌ እንሆናለን ብዬ ገምታለሁ።
La'ayi keeshshoommoti gobbate giddoonni ka'a gurkeenyi jawa.
ከዚህ በፊት ብዙ ነገር ነበር። ብሔር ከብሔር፣ ሃይማኖት ከሃይማኖት ልዩነት ነበር። አሁን ይህን ስልጠና በማግኘቴ የአንድነት ስሜት እንዲኖረኝ አድርጎኛል። ይህን ላልሰሙት ለማሰማትና ይህን ለመንገር ቁርጠኛ ነኝ። ይህ መከፋፈል እንዳይፈጠር ለማስተማር ይህ ስልጠናው በጣም ጠቅሞኛል።
Cu'mishiishate heeshsho'ya wossane loose.
ሀገራችን ላይ የተሻለ identity ወይም አስተሳሰብ ይኖራል ብዬ አስባለሁ። ያ የተሻለ አስተሳሰብ ካለ ደግሞ አንድ ሰው ሀገርን ሊለውጥ የሚችለው አስተሳሰቡ ጤነኛ ሲሆን፣ ጤነኛ አስተሳሰብ ካለው ለሚያደርገው ነገር በሙሉ respond ራሱ ይወስዳል። ስለዚህ ያንን አስተሳሰባችን ላይ ነው አሁን እየተሰራ ያለው።
Rakkoolee akka biyyattiitti waggoota
ስልጠናው ወቅታዊና ጠቃሚ ነው። ሀገራችን ውስጥ ከ5 ዓመት ወዲህ ካሉት ችግሮች አንጻር ይህ ስልጠና ብዙ ለውጥ ያመጣል ብዬ አስባለሁ። የስልጠናው ጠቀሜታ አንደኛ የለውጡ አካል መሆናችን፣ ሁለተኛ እኛ ወርደን የምናስተምረው ማህበረሰብ ከወንድም ከእህት ከጎረቤት የዘለለ ስራ ነው የምንሰራው። ያ ሲሆን እንደ ሀገር ያለውን ለውጥ ያመጣል ብዬ አስባለሁ። በእርግጠኝነትም ጠንክሮ ከተሰራ ለውጥ የማይመጣበት ምክንያት ስለሌለ ይሄ ወጣት ኃይል ይቀይረዋል ብዬም አምናለሁ።
Mariitiin gadi buunee irratti hojjechuuf dandeettii nuu kennee jira waan jedhu kaasuu barbaada.
በገንዘብ ሊተመን የማይችለው የበጎ ፈቃድ አገልግሎት የሚፈጥረው የእርካታ ጥግ አንዴ ከገቡበት ሊሸሹት የማይችሉት የየዕለት ተግባር እንዲሆን የሚስብ ልዩ ኃይል አለው። በውስጡ እንዲኖሩበትም ምኞትን ያጭራል።
ሽልማት ደግሞ አለው። ይሄ በጎ ማድረግ በጣም ትልቅ ከበሬታ አለው። በህብረተሰቡ ትከበራላችሁ። ትልቅ ክብር በሰፈራችሁ ትከበራላችሁ። ስለዚህ ያ ክብር ደግሞ በጣም በጣም ያነቃቃችኋል። ይሄ ትልቁ ጥቅም ነው። ሌላ ደግሞ በጎ ፈቃደኝነት እንደምታዩኝ እድሜ ቀላል እንዳይመስላችሁ፣ ግን የወጣት ውስጤ በጣም የወጣት ጉልበት ነው ያለኝና ያድሳል፣ በጣም ያድሳል በጎ ፈቃድ መስጠትና ይሄ ትልቅ ጠቀሜታ አለው።
በጎ ፈቃደኝነት እውቀት አይፈልግም፣ ገንዘብ አይፈልግም። ግን ምንድን ነው ነፃ ሆነን መሰጠት ይፈልጋል። ይሄን ነገር አላደርጎም አንበል፣ እናደርጋለን ስንለው ምንድነው አንደኛ ምርቃት ነው፣ ሁለተኛ ማህበረሰቡ ይወደናል።
በጣም ደስ ብሎኛል። በጣም ማለት ነው ከሚባለው በላይ በጣም ነው ደስ ያለኝ እና እናንተ እዚህ መምጣታችሁ ለሁላችንም እዚህ ላለን ለተቀመጥነው ትምህርት ነው ብዬ ነው የሚያስበው። እናንተን እንከተላለን። እናንተ ለኛ አርአያዎች ናችሁ።
እኛም እንደዚህ አይነት ስራዎችን ብንሰራ ነገ ማህበረሰብ ውስጥ ተቀላቅለን እንደዚህ አይነት በጎ ስራዎችን ብንሰራ ለሀገራችን ለውጥ እናመጣለን። ብዙ ደግሞ የተቸገሩ፣ የተጎዱ፣ ሰሚ ያጡ ሰዎች አሉ። ለነሱ ብንደርስ እኛ ባለን አቅም እነሱ ጋር ሄደን ብንሰራ የሚለውን ተሞክሮ አስተላልፈውልናል።
ለማህበረሰባችን አሻራ ይኖረናል። ኢትዮጵያ ነገ አድጋ ስናይ እኔም ነበርኩበት የሚለው ትልቁ ጥቅም አሻራ ይኖረናል። ምክንያቱም ነገ ሰውነን መሞታችን አይቀርም፣ ነገ ማርጀታችን አይቀርም። ምን ሰርቻለሁ ብለሽ ራስሽን ስትጠይቂ ባዶ መሆን የለብሽም። ለትውልድ የሚተላለፍ ስራ ይሰራሉ ብዬ አስባለሁና ይሄ ትልቅ ጠቀሜታ ስላለው በየቦታው ስልጠና እየወሰዱ ያሉ ወጣቶች ትልቅ ለውጥ በሀገራችን ያመጣሉ ብዬ አስባለሁ።
ወጣቶቹ ለስልጠናው ከያሉበት በተሰባሰቡበት ወቅት ውስጣቸው ተፈጥሮ የነበረው ስጋት ቀን በጨመሩ ቁጥር በመካከላቸው በተገነባው መልካምነት፣ ፍቅርና አንድነት ተተክቷል። እናም አንዳቸው ወደ ሌላው ወገናቸው አካባቢ ሄደው የመልካም ተግባር ገበታቸውን ለማጋራት ዕለቱን በጉጉት እንዲጠብቁት አድርጓቸዋል።
ሁላችንም ተነሳስተናል። ሁላችንም ይሄንን ለመስራት በጣም ጓጉተናል ሁላ ማህበረሰቡን በፍቅር ለማስተናገድ በጣም ነው የጓጓ ነው።
Xa kayinni gatteo yanna nooeta gude kaummo gedensoonni
በጣም ናፍቆኝ እየጠበኩ ነው። ለሀገሬ ለመስራት የትም ክልል ቢደርሰ ሄጄ ለመስራት ቁርጠኛ ሆኜ ወደ ህብረተሰቡ ሄጄ ለማገልገልና የተሰጠኝን አደራ በአግባቡ ተቀብዬ ግዴታዬን ለመፈጸም ዝግጁ ነኝ።
Wossa'ne guxxe ነው።
እኔ በሙሉ ቁርጠኛ ነኝ ብዬ ነው የማስበው አሁን ላይ። ማለት በፊት የነበረን ፍርቻ ነበረ። በየተለያየ ክልሎች ስንሄድ እንፈራ ነበር ያለው ነገር። ያ ነገር ግን እዚህ ላይ ላለኖች ስንወያይ ብዙ ነገሮችን ሰብሮልኛል። ያላቸውን አመለካከት ራሱ የልጆችን understand አደረግኩት። ያ የሆነ idea ከ someone ከአንድ ሰው ብቻ ነው ያንተ ወይም ደግሞ ከግለሰብ ብቻ ነው እንጂ ማህበረሰቡን እንደማይወክል understand አድርጊያለሁ።
ስልጠናው ለሀገር ሰላምና ለሕዝቦች አንድነት ትልቅ አስተዋጽኦ ያለው በመሆኑ በሀገር ደረጃ ለሁሉም ሊዳረስ የሚገባው እንደሆነም እምነታቸው ነው።
እነዚህ የሚሰጡ ኮርሶች ወደ ዩኒቨርሲቲ ወይም ወደ elementary አካባቢ ተካተው ለልጆቹ ከመጀመሪያው ቢሰጣቸው መልካም ነው ብዬ አስባለሁ። ምክንያቱም awareness የሚጀምረው ከታች ነው። ከታች ያሉ ልጆች ጋር ነው መጀመሪያ ያለብን ብዬ ነው የማስበውና እዚህ የደረስን በኋላ ብዙ ነገሮች ከተበላሹ በኋላ ሳይሆን መጀመሪያ ታች ላይ ቢሰራ መልካም ነው ብዬ አስባለሁ።
የነገዋን የበለጸገች ኢትዮጵያ እውን የማድረግ ጉዞውን በዋነኛነት ወጣቶች ይዘውሩታል። ለዚህም ወጣቶቹ የፈረጠመ ክንዳቸውን በበጎ ፈቃደኝነት ለወገናቸው ምርኩዝነት፣ ክህሎታቸውን ለሕዝቦች ሰላምና አንድነት በማዋል የወገን አለኝታነታቸውን በተግባር ለማስመስከር እነሆ ዝግጅታቸውን አጠናቀዋል። ይህን ታላቅ ዓላማ ይዘው ወደየአካባቢው ለሚሰማሩ ወጣቶች እንግዳ ተቀባዩ የኢትዮጵያ ሕዝብም ቤት ለእንግዳ ብሎ በመቀበል የተጣለውን አገራዊ ግብ ለማሳካት የድርሻውን በማበርከት የዚህ ታሪክ አካል ለመሆን ብሎም የጋራ ሀገራችንን የትሩፋቱ ተጋሪ ለማድረግ የድርሻውን ሊወጣ ይገባል።